ሰው ለሰው ሰው ለሰው ቢፋቀር ምነው? ሰው ለሰው ሰው ለሰው ቢፋቀር ምነው? ለሰው ይመስለዋል ብዙ የሚቆይ፣ ግን በድንገት ያልፋል ሁሉንም ሁሉንም ሳይ። ሀብትን ያከማቻል ቀኑን ሳያውቀው፣ በድንገት ሲጠራ ሲጠራ ላይከተለው።
ሁልጊዜ ውስጣዊ ሕይወታችን ካልተከፈተ ቤተ ክርስቲያን ለእኛ ሌላ ናት። ይገርማል እኮ። ውስጣዊ ብርሃን ከሌለ ቤተ ክርስቲያን ለእኛ ሁልጊዜ ባዕድ ናት። እንደ ሌላ ነው የምናየው። የራሳችን አድርገን ስለማንመለከት ነገሮችንና ችግሮችን ሁሉ በፍጹም ከቤተ ክርስቲያን ጋር እናያይዝና ተቃውሞና ትችት በሕይወታችን ውስጥ ቀዳሚ ሆኖ ለሃይማኖት ያለንን ግምት የሚያደበዝዝ የክፉ መንፈስ ድምጾች ልቦናችን ውስጥ ይገባሉ።
ሲኦል ማለት ህይወትን ተመልከተው የራስህን ማለት ነው።
እሺ።
ትበላለህ አትጠግብም፣ ትጠጣለህ አትረካም። ይሄ ነው ሲኦል ማለት ነው። ትማራለህ አይሳካልህም፣ ትሰራለህ አይሳካልህም።
እስቲ አፍ ምንድን ነው? ዛሬ ብዙዎቹ የአፍ መንፈስ ያስጨንቃቸው።
እምይ እምይ።
ቅዱስ በሉ እስቲ።
X X።
እርኩስ።
Right right።
ቅዱስ።
10 ከ10 ለርኩስ፣ ለርኩስ 10 ከ10።
ለቅዱስ።
X X በ X።
በኢየሱስ ክርስቶስ፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣
በኢየሱስ ክርስቶስ፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በኪዳነ ምሕረት ስም ሲኦል እንገባለን።
በኪዳነ ምሕረት ስም ሲኦል እንገባለን። በበግዜቱ ነው። ልጇ ምን አደረግ?
እሷ ልጇንማ ገድያለሁ።
እንዴት አድርገሽ?
በቃ እንደ ዕጣ አድርጌ ሆዷ ውስጥ እንቅ አድርጌ ያዝኩትና እሷ ስትታገል ስታወጥ እኔ እንቅ አድርጌ ያዝኩት እፍን ነው ብሎ ሞተ።
የት ምን ውስጥ ነው የገደልኩት?
ሆዷ ውስጥ።
እንደ ያምሽ ነበር? ምንድን ነው የሚያደርግሽ? እና ለደም ግፊት ምን ተጠቀምሽ?
ምንም ነገር አልተጠቀምኩም። ጸበል በመብርሃን ጸናሁ በእመቤቴ።
ግን በድንገት ያልፋል ሁሉንም ሁሉንም ሳይ። ሀብትን ያከማቻል ቀኑን ሳያውቀው፣ በድንገት ሲጠራ ሲጠራ ላይከተለው። ሰው ለሰው ሰው ለሰው ቢፋቀር ምነው? ሰው ለሰው ሰው ለሰው ቢፋቀር ምነው?
የእግዚአብሔር ቤተሰቦች፣ የደብራችን አስተዳዳሪ፣ አባቶች ካህናት፣ ወንድሞች ዲያቆናት፣ ሁላችሁም እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። ንቁ የሚለውን ቃል በመንፈስ ላይ ንቁ ይሆናል። የዛሬው ትምህርታችን በምን ላይ ንቁ? በመንፈሶች ላይ ንቁ። መንቃት ስንጀምር እስቲ ርዕሳችንን በጴጥሮስ መልእክት በአንደኛው ምዕራፍ 3 ቁጥር 10 ላይ ያለውን ቃል እንመልከት። ሕይወትን ሊወድ መልካም ቀኖችን ሊያይ የሚፈልግ ሰው ምላሱን ከክፉ ከንፈሮቹንም ተንኮል ከመናገር ይከልክል። ከክፉ ፈቀቅ ይበል፣ መልካምንም ያድርግ፣ ሰላምን ይሻ ይከተለውም። የጌታ ዓይኖች ወደ ጻድቃን ናቸውና ጆሮዎቹም ለጸሎታቸው ተከፍቷል። የጌታ ፊት ግን ክፉን ነገር በሚያደርጉ ላይ ነው። በጎ ነገር ለማድረግ ብትቀኑ የሚያስጨንቃችሁ ማን ነው ይላል። ስለ ቃሉ ልዑል እግዚአብሔር የተመሰገነ ይሁን። ሕይወትን ሊወድ መልካም ቀኖችን ሊያይ የሚፈልግ ሰው ምላሱን ከክፉ ከንፈሮችንም ከተንኮል ይከልክል ይላል። ለካ ዘመንና ጊዜ ሰዓትና ወቅት በሕይወታችን ውስጥ አንድ ስፍራ ላይ ያሉ ማለት ነው። እሱም ምላሳችን ነው። የዘመንን መጥፋት ወይም የዘመንን መልማት ሊያሳየን የሚችል ነገር ነው ማለት ነው። ቋንቋችንና ድምጻችን ላይ የጊዜያችንና የሰዓታችንን መውጣት ወይም መውረድ ወይም መቀጨጭ ወይም ምድረ በዳ መሆን የሚያመለክተው መጀመሪያ በሕይወታችን ውስጥ ያሉት ነገሮች መምጫ የሆነው ድምጻችን ላይ። በዚህ ላይ ካልነቃን በየሰዓቱና በየጊዜው ወደ ምድረ ሸለቆ እየሄድን ሰማዩም ሳይታየን እድላችንንም ሳናገኘው ወቅታችንና ሰዓታችንንም ሳንጠቀምበት ታሪካችን ከአካባቢ ምናምንቴ ነገር ሳይርቅ ነገሮች ሁሉ በጨለማውና በድንግዝግዝታው ገፍተን በከንቱ የምንኖር ሰዎች እንመስላለን። በዚህም ጉዳይ ላይ በጣም መንቃት አለብን። ታዲያ ከክፉ መንፈስ አንዱ ሕይወታችን ውስጥ ባለው አንደበታችን መጠቀም ነው። ከዚህ ቃል የምንረዳው ሕይወትን ሊወድ መልካም ቀኖችን ሊያይ የሚፈልግ ነው የሚለው የጴጥሮስ መልእክት ምዕራፍ 3 ቁጥር 10 ላይ ያለው መልካም ቀኖች የሚመነጩት በሕይወታችን ውስጥ ካለው ስጦታ ጋር ነው። እግዚአብሔር በሰማያዊ ስጦታ ሲጎበኘን ስጦታችን ሁሉ ፍሬና በረከት ያለው ይሆናል። ከሰማያዊ ስጦታ ርቀን በራሳችን ሐሳብና በራሳችን ፍልስፍና መደገፍ ስንጀምር ልክ ጊዜያቶች እንደሚመሹ የራሳችን ጠባይ አብሮ ሲመሽ ፍልስፍናችንም አብሮ ይመሻል። ጊዜና ሰዓቱም አብሮ ይመሻል። ይሄ መሸበት ማለት እንግዲህ ለሚተካው ትውልድ ብርሃን ሳንሰጥ በእውነት ሕይወትን ሳናካፍላቸው ዘመናችን ቀጭጮ ለትውልድ የምናስረክበው ነገር ባዶ ሆኖ ስናልፍ ከዚህ የበለጠ የሚያሳዝንና ለታሪክም የማይመች ሕይወት ከዚህ የበለጠ የለም። እግዚአብሔር ማስተዋሉን ይስጠን። በብዙ አይነት መንገድ ሕይወታችን ከመለኮታዊው መንፈስና በረከት ውጭ እየሆነ ነው የምንኖረው። ከዚህም አንጻር በመንፈስ ላይ ካልነቃን በአንደበታችን የሚያስተላልፋቸው መልእክቶች ሁሉ ትችትን፣ ተቃውሞን፣ ክፉ ሐሳብን፣ ቂምን በሕይወት ውስጥ ሊያተኩሩ የሚችሉ የክፉ መንፈስ ተግባሮች በባህሪያችን ውስጥ እየተገለጹ ይኖራሉ። ይህንን ለመቋቋም እንድንችል እግዚአብሔር በመልእክቱ በኩል እንዲህ አለ፣ ሕይወትንና መልካም ቀኖችን ሊያይ የሚወድ ምላሱን ከክፉ ይከልክል ይላል። በዚህ ረገድ በአብዛኛው ከ60 ዓመት ወዲህ ባለነው ሕይወት ላይ ማገናዘብ ስንጀምር በብዙ አይነት ሁኔታ ባህሪያችን ተበላሽቶና በክፉ መንፈስ ተወሮ እናያለን። አንድ አስቸጋሪ ሁኔታ ውስጥ መግባት እንዴት እንደምንጀምር የሚነግረን ክፍል አለ። በሮሜ መልእክት ምዕራፍ 3 ላይ አንድ ድምፅ አለ፣ በጣም የሚያስገርም። ክፉ ቀኖች፣ ክፉ ጊዜያቶችን ከነሙሉ ባህሪያቸው ምን ምን ሊያሳጣ እንደሚችል ያሳየናል። ወደ ሮሜ ሰዎች ምዕራፍ 3 ቁጥር 11 ላይ ጻድቅ የለም አንድ ስንኳ ይላል። አልነቃንም። ጽድቅ በምድር ላይ እየጨመረ ሲመጣ፣ ሰማያዊ መታሰቢያ በሕይወት ውስጥ ሲጀምር እግዚአብሔር ያየነውን የነካነውን ያሰብነውን ለትውልድ ያቆማል። እንኳን ለራሳችን ለሌሎች ትውልዶች ሁሉ የሚተርፍ በረከት ይሰጠናል። እንዲህ አይነቱን መንፈሳዊ በረከት የምናገኘው ታዲያ ከጽድቅ ከሰማይ አምላክ ዘንድ ላለው ሁኔታ ዝግጁ የሆነ ልቦናና አእምሮ ሲኖረን ነው። የምንሰራውን ስራ ከክርስቶስ ጋር ለመስራት ምን ከለከለን? ከእግዚአብሔር ጋር ታርቀን ለመኖር ምንድን ነው የሚያግደን? እግዚአብሔርን የሚያግድ ኑሮ፣ እግዚአብሔርን የሚያግድ ጊዜ፣ እግዚአብሔርን የሚከለክል ቤት፣ ሰማይ አምላክን ለማስታወስ የማይችል ልብ እየኖረን ትውልዱን አንድ የፍሬ ባለቤት እናደርገዋለን ብሎ መገመት ትንሽ አስቸጋሪ ነገር ነው። ምናልባት እኛ ሰማያዊ ፍሬ ከሌለን በምድር ላይ ያለውን ፍሬ ምን ልናደርገው እንችላለን? ይህንን ጥያቄ ነው ማንሳት ያለብን። ከሰማያዊ እንጀራ ካልበላን፣ ከሰማያዊ አምላክ ዘንድ ስጦታ ካልተቀበልን ከምድር ስጦታ ምን ልንቀበል እንችላለን? ወይም ከምድር ነገስታት ምን ልንጠብቅ እንችላለን? እነርሱም እንደኛው ባህሪ ያላቸው እና ሁሉ ተሳስተዋል። የሚያሳስት የመንፈስ ኃይል ህብረተሰባችንን በከፍተኛ ሁኔታ ለማጥቃት ተዘጋጅቷል። ታዲያ አንደኛው ቆሮንቶስ ምዕራፍ 16 ቁጥር 13 ላይ እንዲህ ያለው፣ ንቁ፣ በሃይማኖትም ቁሙ። በሃይማኖት ብዙ ትልልቅ ስራዎች እንደተሰሩ መጽሐፍ ቅዱስ ይነግረናል። እኛም በከፊል በሕይወታችን ውስጥ የምናያቸው ነገሮች ሁሉ ውጤቱና ግኝቱ ከሃይማኖት አንጻር እንደሆነ አእምሯችን ይገነዘባል። ቤተ ክርስቲያንን ለቀው የፈረጠጡ ፈላስፋዎች ሁሉ ሳይቀሩ እንኳ ቤተ ክርስቲያን የፍልስፍና ባለቤት እንደሆነች ያምናሉ። በአንጻሩ ግን በተራመዱና በሄዱ ቁጥር ትልቅነትን ለራሳቸው ስለሚፈልጉ ለትልቅነታቸው ሲሉ እግዚአብሔርንና ስራውን ለማቃለል ይሞክራሉ። ታዲያ ሁሉም በአንድነት ተሳስተዋል ይላል። ይቀጥልና በአንድነትም የማይጠቅሙ ሆነዋል። በአንድነትም ምንም አይሉ የማይጠቅሙ ሆነዋል። በአንድነት እኮ ነው። ለዛውም እኮ አንድ በአንድ አይደለም፣ ሁሉም በአንድነት የማይጠቅሙ ሆነዋል። ከስህተት አልፎ በአንድነት የማይጠቅም ወገን ማለት ምን ማለት ነው? በትክክል በተፈጥሯዊ ሁኔታ ስናይ እኛ ባለንበት ዘመኖች ውስጥ እያንዳንዱ የምድሪቱን ጉዞ በጎደሎነት ነው የምናየው። እየጎደለ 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 የሚሄድ ምድር ሆኗል። ሰው በባህሪው ለሌሎች ነገሮች ሁሉ ጠንቅ እየሆነ ጭራሽ ሌሎች ነገሮች ለእርሱ ኃይል መሆኑ ቀርቶ ሰው ለሌሎች ነገሮች መውደሚያ መጥፊያ እየሆነ እናያለን። ከእግዚአብሔር በተለየን ቁጥር ከፈጠረን አምላክ ከጥበቃውና ከመለኮታዊ መንግስቱ ከወጣን በኋላ በአንድነት የማንጠቅም ሆነናል። እውነት ነው። ጽድቅ በሕይወታችንና በኑሯችን ካልጀመረ በምድራችንና በመንገዳችን ላይ ሊያብብ አይችልም። የመጀመሪያው ጉዞ እግዚአብሔር በጣም አንድ ትልቅ ኩሩ ሰውን አይደለም የሚፈልገው። እግዚአብሔር በጣም አንድ ትልቅ ብርቱ የሆነ አገልጋይን አይደለም የሚፈልገው። እግዚአብሔር በጣም የሚፈልገው የተሰበረ ልብና በእርሱ ፊት ምሕረትን የሚሻ ሕሊና ነው። እግዚአብሔር የሚፈልገው ይሄ። እግዚአብሔር የሚፈልገው በስጋ ደካምነት ውስጥ የእግዚአብሔርን ሙላት የሚፈልገውን አእምሮ ነው እግዚአብሔር የሚፈልገው። እግዚአብሔር የሚፈልገው የምድርን ጎዳናና የፈተናዋን ኃይል አንተ ተሸክመህ እርዳኝ ብሎ እጁን ወደ ሰማይ የሚዘረጋውን ነው እግዚአብሔር የሚፈልገው። ምክንያቱም ሰው አቅሙን ለማወቅ የሚያስችለው እግዚአብሔርን ሲጠጋ ብቻ ነው። ከዛ በኋላ ሁሉን ቻይ የሆነውን አምላክ አንተ የመንገዴ ባለቤት ሁን ማለት ይጀምራል። አብርሃም ከዚህ ቃል ተምሯል። ዘፍጥረት 17 ላይ አብርሃም የ99 ዓመት ዕድሜ በነበረበት ክፍለ ጊዜ ሕይወቱ እየተርበተበተና አሕዛብን መፍራት ሲጀምር አንዳንድ ሁኔታዎች፣ ስጋዊ ቅሬታዎችና የስጋ ግፊት በባህሪው ላይ ያደረገው ነገር ቢኖር አምላክ ተገለጠለትና እንዲህ አለው፣ እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ አለው።
ኤልሻዳይ ነኝ ሲለው ሁሉን ቻይ ነኝ አለው። በቃ ለመጀመሪያ ጊዜ እግዚአብሔር ለአብርሃም በመሰረታዊ የሆነ ስሙና ድምፁ እንዲህ አለው፣ እኔ ኤልሻዳይ ነኝ። አሕዛብ የሚችሉ መስሎት፣ የአሕዛብ ፍልስፍና የሚችሉት መስሎት፣ ስጋዊ ጥበቦች የሚችሉ መስሎት ሕይወቱ እንዳይታለል የእግዚአብሔር ሁሉን ቻይነት በልቡ ውስጥ እንዲይዝ ሰማያዊ ጥሪ ከቃሉ ጋር ወደ ሕይወቱ ገባ። ምንድን ነኝ እያለ? እኔ ኤልሻዳይ ነኝ እያለ፣ እኔ ሁሉን ቻይ ነኝ። ታዲያ የዚህ ሁሉን ቻይነት ኑሯችን አያስፈልገውም እንዴ? ዘመናችን አያስፈልገው? መሪዎቻችን አያስፈልጋቸው? ያስፈልጋቸዋል። እግዚአብሔር ነው ሁሉን ቻይ። በእያንዳንዱ የተፈጥሮ ሕግ ውስጥ ያስቀመጠ የቃል ኪዳን ስራዎችንና የዘር ሚስጥሮችን ያስቀመጠ እግዚአብሔር ነው። በእያንዳንዱ የመከር ሕይወት ህልውና ውስጥ፣ በእያንዳንዱ ተፈጥሯዊ የሆኑ የአረንጓዴ አታክልቶች ውስጥ፣ በሰው ሕይወትና ባህሪ ውስጥ የቃል ኪዳንን ዘር አስቀመጠ። በቃ ዓይን እግር እንዳይሆን፣ እግርም ዓይን እንዳይሆን፣ አፍንጫ እጅ እንዳይሆን፣ እጅም አፍንጫ እንዳይሆን በየቦታውና በየስፍራው የፈጠረ ማን ነው? ታዲያ ሁሉን ቻይነቱን እንረሳና በራሳችን ጥበብ መራመድ ስንጀምር በክፉ መንፈስ ፈተና ውስጥ እንገባለን። ከሰይጣን ውጊያ አንዱ የእግዚአብሔርን ሁሉን ቻይነት ከልቦናችን ውስጥ ማውጣት ነው። ከአእምሯችን ውስጥ ማውጣት ነው። ከጠባያችንና አጠቃላይ ከምናደርገው እቅድ ሁሉ ጋር አስወጥቶ የእሱን ክፉ ባህሪ በሕይወታችን ውስጥ ማስቀመጥ ነው። ይሄ የተለመደ ጠባዩ ነው እና እኔ ኤልሻዳይ ነኝ ያለውና ሁሉን ቻይነቱ ደግሞ የሚታወቀው እንዲህ ሲሆን ነው። በፊቴ ተመላለስ አለው። ከፊቱ ራቅ ብሎ ነበረ። በምን ተመላለስ? በፊቴ ተመላለስ። ከዛ በኋላ እንዲህ አለው፣ ፍጹምም ሁን አለውና ከዛ በኋላ ቃል ኪዳን ካንተና ከዘርህ ጋር አደርጋለሁ አለ። ልክ እንዳለው የአብርሃምን ሕይወት የሚተካው የድንግል ማርያም ጉዞ ብቅ አለ። ከዛም በመጨረሻ የአብርሃምን ሕይወት የሚያሳየው ኢየሱስ ክርስቶስ ከድንግል ማርያም ተወለደ። ዘሩ እግዚአብሔር ላይ አበቃ። ዘሩ ሰማያዊ ነገር ላይ አበቃ። ዘሩ አምላክ ስጋ ለብሶ የመጣበት ወገን ላይ፣ እግዚአብሔርን ወገን ያደረገው ታሪክ ላይ አበቃ። እንግዲህ ወዲህ የአብርሃም ታሪክ የኢየሱስ ክርስቶስ ታሪክ፣ የኢየሱስ ክርስቶስ ታሪክ የአብርሃም ታሪክ ሆነ። የሚሞት ታሪክ አይደለም። የእግዚአብሔር ሕዝብ ታሪክ በእውነት የሚነሳ ሁሌ ትንሣኤ ያለው ታሪክ ነው። አሁን እያከበርን ያለውን ዘመነ ትንሣኤ ነው። ስለዚህ እውነት ነው። የአንደኛው ቆሮንቶስ መልእክት እንዲህ ነው የሚለው፣ ንቁ፣ በሃይማኖት ቆሙ። ወደ ምዕራፋችን ስንመለስ በአንድነት የማይጠቅሙ ሆነዋል፣ ቸርነትን የሚያደርግ የለም፣ አንድ ስንኳም የለም አለ። በማህበራዊ ግንኙነት ውስጥ ብዙ ነገሮች አሉ። ከዛም ውስጥ አንዱ አንዱ ለአንዱ፣ ህብረተሰብ ለማህበረሰብ፣ ማህበረሰብ ለግለሰብ፣ ግለሰብ ለቤተሰብ የሚደረጉ ማህበራዊ ግንኙነቶች ውስጥ ትልቁና እጅግ በጣም ሰፊ ግምት በእግዚአብሔር ዘንድ የሚሰጠው ቸርነት ነው። ግን ይህንንም ቸርነት እንድናጣ የመናፍስት ውጊያ በሰው ሕይወት ውስጥ ጭካኔን ይተክላል። ከዚህ አንጻር የአሁኑ ቃል አንድ ስንኳ ቸርነትን የሚያደርግ የለም አለና ብቻ የልቦና ቸርነት፣ የህሊና ቸርነት፣ የአእምሮ ቸርነት፣ መልካም ማሰብ ማለት ነው። ቸርነት ማለት ለሌላው በጎ መመኘት ማለት ነው። ቸርነት ማለት ለሌላው ሕይወት መነሳት ምክንያት መሆን ማለት ነው። ዛሬ እያንዳንዱ ከትምህርት ቤት ጀምሮ እስከ መኖሪያ ቤት ዙሪያ፣ ከግቢ ጀምሮ እስከ መኝታ ቤት ዙሪያ መተቶች እየተሽከረከሩ የሰው ሕሊና ውስጥ የሚገቡት ለምንድን ነው? የቸርነት ውጤት ነው ነው ወይ? እንዴ የቸርነት ውጤት እኮ አይደለም። የንጥቂያ ውጤት ነው። የዝርፊያ፣ አእምሮን መዝረፍ፣ ሕሊናን መዝረፍ፣ ስራን መዝረፍ፣ እድልን መዝረፍ። የድሮ ሌቦች ቤት ሰርስረው መሬት ቆፍረው ይዘርፋሉ። የዛሬው ዘመን ሌቦች ግን ሕሊናን፣ እድልን፣ ስራን፣ አእምሮን፣ መልክን፣ ውበትን፣ ሞገስን፣ ጸጋን ለመዝረፍ በመጀመሪያ ሕይወታቸው ሳቂታ ወገኖች ይሆንና ያጠቁናል። እንዴት ነው ነገሩ?
ኧረ የሰማይ አምላካችን ይርዳን። ነገሮች ተበላሽቷል በእውነት። እና ቸርነትን የሚያደርግ አንድ ስንኳ የለም። ጉሮሯቸው እንደተከፈተ መቃብር ነው፣ በምላሳቸውም ሸንግለዋል። የእባብ መርዝ ከከንፈሮቻቸው በታች አለ። አፋቸውም እርግማንና መራርነትን ሞልቶባቸዋል። እግራቸውም ደምን ለማፍሰስ ፈጣኖች ናቸው። ጥፋትና ጉስቁልና በመንገዳቸው ይገኛል። የሰላምን መንገድ አያውቁም። በዓይኖቻቸው ፊት እግዚአብሔርን መፍራት የለም ይላል። በዓይኖቻቸው ፊት ምን? እግዚአብሔርን መፍራት የለም። ታዲያ እንዴት ነው የምንዘልቀው? ዘመናችንና ጊዜያችንን እንዴት ነው የምንዘልቀው? አመታቶችና ሰዎችን እንዴት ነው የምንዘልቀው? መቼም ዓለም የሚወደው ብዙ ጊዜ በሰማይ አምላክ የሚያስጠነቅቀውን አይደለም። ዓለም የሚወደው የሚተቸውን፣ የሚቃወመውን፣ የሚሳደበውን፣ የሚያዋርደውን፣ የሚያፈርሰውን፣ የሚበትነውን ጊዜያዊውን ነገር ነው ዓለም የሚወደው። በአንጻሩ እግዚአብሔር ደግሞ በእውነት በእንዲህ አይነት ውድቀት ውስጥ ብዙ ሰዎች ስለሚጎዱ ይህንን ስለሚያውቅ ሞትን አሸንፎ ከመጣ በኋላ ተከትሏቸው ወደ መንደር የሚሄዱትን ጉዞ ለማቆም እየጠወለጋችሁ ስትሄዱ አላቸው። ምን እየሆኑ ነበረ? ኑሯቸው ጠውልጓል፣ ጊዜያቸው ጠውልጓል፣ ታሪካቸው ጠውልጓል። የሚፈልጉት ነገር ሁሉ ሊሳካ አልቻለም። መጠውለግ በሕይወታቸው ይታያል። እየጠወለጋችሁ ስትሄዱ የምትነጋገሩት ነገር ምንድን ነው አላቸው። ምንድን ነው? እነርሱም ይመልሳሉ። ከእርሱ ጋር ነበሩ። የሚናገሩትን ነገር በደንብ አስተውሉና ክርስቲያናዊ ባህሪያችን ከዚህ አንጻር ምን መልክ እንዳለው እንገነዘባለን። እነዚህ ነገሮች ምንድን ናቸው አላቸው። ቀለዮጳ የሚባለው አንዱ መልሶ አንተ በኢየሩሳሌም እንግዳ ሆነህ ለብቻህ ትኖራለህን? በእነዚህ ቀኖች በዚያ የሆነውን ነገር አታውቅምን? አለው። ለማን ነው የሚናገረው? ለኢየሱስ ክርስቶስ። አብሮት እኮ ኖሯል፣ ግን አሁን አላወቀው። በዚህ አይነት ችግር ውስጥ ብዙ ተጎድተናል። ቤተ ክርስቲያን በመካከላችን አለ፣ ግን በረከቷን አልተካፈልንም። መንፈሳዊ ኃይሏን አልተካፈልንም። ጸጋዋን አልተካፈልንም። ሰማያዊ ስጦታዋን አልተካፈልንም። ገና ብዙም አልነቃንም። ለምሳሌ ቅዱስ ቁርባን ለሰባት ነገር ይወሰዳል። ለሰባት መንፈሳዊ ኃይል ይወሰዳል። ለሰባት ሰማያዊ ስራ ይወሰዳል። አንደኛ ኃጢአትን ለማስተሰረይ። ምን ለማለት? ኃጢአትን ምን ለማለት? ለማስተሰረይ። ቅዱስ ቁርባን የሚወሰደው አንዱ ይሄ ነው። ኃጢአት ተሰረየ ማለት ከአንተና ከልጆችህ ከቤትህና ከኑሮህ ከታሪክህና ከዘመንህ ሁሉ ተወገደ ማለት ነው። ኃጢአት ተሰረየ ማለት በሚቀጥለው ዘመን ላይ ሊያደርስ የሚችለው ጉዳትና እንቅፋትነት ቆመ ማለት ነው። የዲያብሎስ የሽምቅ ውጊያና ስልቱ ሁሉ በሕይወቱ ያዘጋጀው መዝገብ ፈረሰ ማለት ነው። ስለዚህ ነገ የምትወልዳቸው እውነተኛውን ሕይወት እንዲኖሩ ይችላሉ። ከዚህ ውጭ ግን ከሆነ ይኸው የምናየው አይነት ነገር ነው። ምን ማስረጃ ያስፈልገዋል? እናት አባቶቻችን በመንፈሳዊ ጉዞ ባልተጓዙበት ስጋ ተወለድን፣ መከራ እናያለን። በቃ ሰው ለሰው መከራ ሆነ። ሰው ለሰው ሲኦል ሆነ። አሁን ገሃነመ እሳትና ሲኦል የረከሰችና የጠፋች ነፍስ መቅጫ ብለን እናስተምራለን። አሁን እሱ አይደለም። እያንዳንዱ ሰው በቁመናው የሲኦልና የገሃነመ እሳት ባህሪ ነው ያለው። አንዱን አንዱ ያቃጥለዋል። ሚስት ለባል አትመች፣ ባል ለሚስት አይመች፣ ልጅ ለእናት አባት አይመቹም። ሲኦል ማለት እኮ ይሄ ነው። በቃ ጠባያቸው አይመች፣ ድምጻቸው አይመች፣ ሀሳባቸው አይመች፣ ምክራችን አይመቻቸው፣ ምክራቸው አይመች። እስቲ አንድ በጣም አስቸገረኝና እስቲ አንተ የምታውቀውን ነገር ምከረኝ አልኩት። ከውጭ ሀገር ነው የመጣው። እኔ ስመክረው አይሰማም። እሺ አንተ ምከረኝ አልኩት። እስቲ እንደው ምክር የሚባለውን ቋንቋ ካወቅከው እስቲ ምን ብለህ ነው የምትመክረኝ? እስቲ ምክር ምከረኝ አልኩት። ግራ ሲገባኝ ጊዜ ሲመክረኝ ምን እንዳለ ታውቃለህ? መዝናናት ትወዳለህ አለኝ። ጥያቄ ነው የሚጠይቀኝ። መዝናናት ትወዳለህ? ምን ቦታ ልዝናና? እንዴ ምን ችግር አለ?
መዝናናት ስትጀምር እኮ አእምሮህም ነፃ ይሆናል። ይሄ ነው የሚመክረኝ። እንግዲህ እንዲህ አይነት ምክር ነው እና አይመችም፣ ባህሪያችን አይመችም። ትውልዳችን በተለይ ወደ ውጭው ዓለም ቀምሶ ከመጣ፣ ሴትም ከሆነች ቀመስ አድርጋ ከመጣች በፍጹም አትቻል። ወንድም ቀመስ አድርጎ ከመጣ ወይም በሌላው ዓለም ትምህርት ቤት ከገባ በዛ በኩል ያለው የአረመኔው ይሄ የውጭው ዲያብሎስ ሕሊናውና አእምሮውን ወጥሮ ስለሚይዘው ለአገሪቱ ለምድሪቱ መመኪያ የሚሆን ሳይሆን እንደውም ጭራሽ በዞና ደንግዞ መንፈሳዊ መከላከያው ባዶ ሆኖ ሲመጣ ለቤተሰብ ጭራሽ አስለቃሽ ሆኖ ቁጭ ይላል። አስተምረው ደክሞ ጥረው ውጤቱ ይሄ ሲሆን ምን ትላላችሁ? በመንፈሳዊ ሕይወት ያላደገ ሕይወት ስለሆነ ትርጉሙ ባዶነት ነው። ኑሮና እውቀቱ ባዶነት ነው። እና ቅዱስ ቁርባን የጌታችን ኢየሱስ ክርስቶስን ጉዞ ማየት ስንጀምር የኃጢአትን ስርየት ከልጆች ትከሻ ላይ አርቀን ከኛም ሕይወት ርቆ መልካም የሕይወት ዘመን እንዲመጣልን ምክንያት ይሆናል ማለት ነው። ኃጢአት ከተሰረየ ያየነው የሰማነው ሁሉ የተባረከ ይሆናል። የምንናገረው የምንነካው ሁሉ የተባረከ ይሆናል። ለምን በአሁኑ ወቅት በዓይናችን የሚተላለፉ ክፉ መንፈሶች በዙ? እርግጠኛ ነኝ እያንዳንዱ ወደ መንፈሳዊ ሕይወት መግባት ሲጀምር በሰውነት ውስጥ ያሉ ወራሪ መንፈሶች ብቅ ብቅ ይላሉ። ከነዛ አንዱ ከሰዎች ዓይን የወጣው ወይም በዘመናዊ አነጋገር በዘመናችን በባህላዊ አነጋገር ቡዳ ነው። ቡዳ ይባላል። ለምን ይሄ ሁሉ ይገባብናል? ይሄ ሁሉ ለምን ገባ? ይሄ ሁሉ የገባው የኃጢአት ስርየት ከቤተሰቦቻችን ትከሻ ስላልወደቀ ነው። ከክርስቶስ ሥጋና ደም ጋር ምንም አይነት መንፈሳዊ ግንኙነት ስለሌለ ነው። ሁለተኛ የኢየሱስ ክርስቶስ ለሕይወታችን አስፈላጊነት ሁለተኛውና በጣም ትልቁ በሕይወታችን ውስጥ ፍቅር እንዲኖር የክርስቶስ ሥጋና ደም ያስፈልገናል። በሕይወት ምን እንዲኖር? አይሰማኝም። ምን እንዲኖር? ፍቅር እንዲኖር። እግዚአብሔር ፍቅር ነው የሚል ቃል የዮሐንስ መልእክት ላይ ታገኛላችሁ። እግዚአብሔር ምንድን ነው? ፍቅር ነው። ታዲያ ከእርሱ ጋር እርቅ ሳናደርግ በሰውነታችን ውስጥ ስፍራ ሳይዝ በባህሪያችን ውስጥ ሳይገባ በምስጢረ መለኮት የሰጠንን ሥጋውና ደሙን ሳንቀበል አሁን ከዚህ ትውልድ ፍቅር ይጠበቃል ወይ? እንዴት ይሆናል? እንዴት ይሆናል? እግዚአብሔር ፍቅር ነው። ፍቅር ሲጠፋ የክርስቶስ ሥጋና ደም ያስፈልገናል። እንዲህ ብለን ወደ እርሱ እንጠጋለን። አቤቱ ጌታ ሆይ፣ ታዲያ መች ነቃ? አቤቱ ጌታ ሆይ ፍቅር ከሕይወቴ ጠፍቷል። ፍቅርን የሚሰርቡ የሚከተሉት ነገሮች አሉ። አንደኛ ኑሮ ፍቅርን ያበላሽባል። ሁለተኛ ሰይጣን ፍቅርን ያጠፋባል። አራተኛ ጊዜ ፍቅርን ያጠፋባል። አምስተኛ ፍልስፍና ፍቅርን ያጠፋባል። ስድስተኛ ውስጣዊ ልብህ ፍቅርን ያጠፋባል። ስጋ የፍቅር ጠላት። ይህ ሁሉ ታዲያ እንዲመልስልን ወደ ሰማይ አባታችን መቼ እጅ ሰጠ? እግዚአብሔር ፍቅር ነው። ንቁ የሚለው በዚህም ጭምር ላይ ከጎረቤት ፍቅር ሲጠፋ፣ ከቤተሰብ ፍቅር ሲጠፋ፣ ጌታ ሆይ ፍቅር ሁነኝ፣ በውስጤ ውስጥ እደር፣ ባህሪያቴን ለውጠው፣ ሰማያዊ የሆነ ስጦታህን አካፍለኝ፣ የቸርነትህ ጸጋ ከኔ ጋር ይሁን፣ ሁልጊዜ በሐሳብህ ባርከኝ፣ ፍቅር ከሁሉ በላይ የሕይወቴ መሪ ይሁን ብለህ ቅዱስ ቁርባን ስትወስድ ፍቅሩን ይመልስልሃል። በፍቅርህ ውስጥ ጠላት የሆነውን ኃይል ከሕይወቱ ያስወግደዋል። በዚህ ጊዜ ነበር እንግዲህ ለአገርህም፣ ለወገንህም፣ ለሕዝብህም፣ ለጎረቤትህም፣ ለጠባይህም፣ ለቤትህም፣ ለገንዘብህም ፍቅር ትሆናለህ ማለት ነው። ገንዘብ አንተን አፍቅሮ ሳይሆን አንተ ገንዘብን አፍቅረው ሳይሆን ገንዘብ አንተን አፍቅሮ ወደ አንተ ይመጣል። ኑሮ አንተ አፍቅረው ሳይሆን ኑሮ አንተን አፍቅሮ ወደ አንተ ይመጣል። እንጀራ አንተ ወደው ሳይሆን እንጀራው አንተን ወዶ ወደ አንተ ይመጣል። ጊዜ አንተ ወደው አንተ ፈጥረው ሳይሆን ጊዜው አንተን ለመርዳት ወደ አንተ ይመጣል። በእያንዳንዱ ግንኙነቶችም ውስጥ ሰብአዊ ፍቅር እስካለ ድረስ ተፈጥሮዎች ያገለግሏል። እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ፍቅር ነው። ሶስተኛ ቅዱስ ቁርባን የሚያስፈልገን ሰውነታችን ሲከብደን፣ ምንን ሲከብደን?
ሰውነት ሲከብድ፣ መጫን ሲጀምር፣ ውስጣዊ ሕይወቱ መረጋጋት ሲያቅተው፣ በዚህ ጊዜ የማቴዎስ ወንጌል ላይ የተናገረው ቃል ትዝ ሊለን ይገባል። የማቴዎስ ወንጌል ምዕራፍ 11 መጨረሻው ላይ እንዲህ ይላል፣ እናንተ ሸክም የከበዳችሁ ወደ እኔ ኑ። ምን የከበዳችሁ? የጊዜ ሸክም፣ የኑሮ ሸክም፣ የትውልድ ሸክም፣ የዓመታቶች ሸክም። ስንት ዓመታቶች አልፈው እኛ ያለንበት ዓመታቶች ለምን ሸክም ሆኑ? አለ ምክንያት አይደለም፣ ምክንያት አለው። እያንዳንዱ ጉዟችን በራሳችንም ሀሳብ ምክንያት አለው፣ በጊዜዎችና በትውልዱም በኩል ምክንያት አለው። እና ይህንን ሸክም ለማራቅ ሲከብድ፣ ሰውነት ሲከብድ፣ ቤቱ ሲከብድ፣ ኑሮ ከበድ ሲል ሲጫንህ የክርስቶስ ሥጋና ደም ስትቀበል እንዲህ ትላለህ፣ ጌታ ሆይ ሸክሜን አንተ አቃልልኝ፣ በደሌን አንተ አርቅ፣ ውስጣዊ ሕይወቴን ቀድሰው፣ ኑሮዬን በባህሬ ሁሉ ብሩክ አድርገው፣ የማስበውን የማቅደውን ፍጻሜ እስካገኝ ድረስ ከጎኔ ሁን። እናንተ ሸክም የከበዳችሁ ወደ እኔ ኑ፣ እኔ አሳርፋችኋለሁ ነው ያለው። ታዲያ መች ነቃ? ለዚህ ነበረ ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ ብሎ የተናገረው ለዚህ ነበር። ሲከብደን አሁን ያልከበደን ምን አለ? በል ያልከበደን ነገር ምን አለ? ትምህርት ቤቱ ከባድ ነው፣ አእምሯችን ሙሉ ስላልሆነ፣ እንጀራችን ከባድ ነው፣ ሰማያዊ ነገር ያልዳሰሰው ስለሆነ፣ እውቀታችን ከባድ ነው፣ ለሌሎች የማይመች ስለሆነ፣ የማይመች ዛሬ ትምህርታችን አይመችም። ዶክተሩ ዝቅ ዝቅ ላሉት ቤተሰቦች አይመችም። ገንዘብ ለሌላቸው አይመችም። ለወደቁት አይመችም። ባለስልጣኑ ጎላ ብለው ለታዩት እንጂ ዝቅ ላሉት አይመችም። ከዚህ የበለጠ ምን አለ? ጊዜ አይመችም፣ ሰዓቶች አይመቹም፣ አመታቶች አይመቹም። ለምን? ወቅቶች አይመቹም። ታዲያ ከዚህ የበለጠ ክብደት ምን አለ? እናንተ ሸክም የከበዳችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። በ60ዎቹ አካባቢ በተለይም በጣም ስብሰባ ይበዛ የነበረው በ70ዎቹ እና ወደ 80ዎቹ አካባቢ አንድ ታላቅ ስብሰባ፣ ብሔራዊ ስብሰባ ተደረገና በተለይም የፓርቲ አባላት ተሰብስበው መሰብሰብ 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 ብቻ ሆነ ነገሩ። በኋላ አንድ ሰው ስልችት ብሎት እዛ ያንቀላፋ። ሲያንቀላፋ ብቻውን ቀርቷል። ሌሎች ሲያዩ እሱ እያንቀላፋ ትታችሁ ውጡ አሉና ትተውት ወጡ። እሱ ቁጭ ብሎ ያንኮራፋል። በመጨረሻ ሰዓት የአዳራሹን የምትጠርገው ሰራተኛ መጥታ እየጠረገች እየጠረገች ሰውዬው ወዳለበት አካባቢ፣ ሰው መኖሩን አታውቅም እሷ፣ ሰውዬው ወዳለበት አካባቢ ደረሰች። ደረሰችና መጥረጊያውን ጠርጋ ጠርጋ ቆሻሻው መጥረጊያው ላይ ሲያርፍ መሬቱ ላይ ቸፍ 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 አደረገችው። እሱም ወዲያው ባነነና በስብሰባ ላይ ያደረጉት ውሳኔ በሕይወት ውስጥ ታየውና እኔም በጉዳዩ ተስማምቼበታለሁ ብሎ አጨበጨበ ይባላል። ባዶ አዳራሽ ውስጥ ያጨበጨበ። ሌላው ይሄ ሰውዬ ያጨበጨበው በመጥረጊያ ጊዜ ነው ያጨበጨበው። ሌላው በጣም ደግሞ የሚገርመው በቆሻሻ ጊዜ ነው ያጨበጨበው። ቆሻሻ በሚጠረግበት ጊዜ። እንዴት አይነት ታሪክ ውስጥ ነው ያለ ነው። እና ዛሬ እየከበደን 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 መጣ። ሸክማችንን ታዲያ ማን ይቻለው? እኛ ነን የምንችለው? ምድሪቱ ነች የምትችለው? ኑሯችን ነው የሚችለው? ገንዘባችን ነው የሚችለው? ማን ነው የሚችለው? በእርግጥ በትክክል ተናገሩ ብንባል የፈጠረን አምላክ ይችልልናል ነው የምንለው። በእውነታና በሕይወት ውስጥ ባለ ትርጉም ግን ብዙ ምላሽ የለንም። ስለዚህ ችግራችን በሸለቆ ውስጥ ሆነን ሰማያዊ ነገር አልታያለን። ሲከብደን ቅዱስ ቁርባን ያስፈልገናል። ምን ማለት ነው እንግዲህ? ሸክም ማራቂያ ነው ማለት ነው። አራተኛ፣ በረከት ከሕይወታችን ሲጠፋ። ምን ሲጠፋ? በረከት ከሕይወታችን ሲጠፋ። በረከት ከሕይወታችን ሲጠፋ የበረከት አምላክ ሕይወታችን ውስጥ እንዲኖር፣ ኑሯችን ውስጥ እንዲኖር ቅዱስ ቁርባን ያስፈልገናል። አቁም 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 ነበር ስማኛል ና ወደዚህ ወደዚህ ተነስ። በረከት ከምናችን ሲጠፋ፣ ከህይወታችን፣ ከኑሯችን፣ ከቤተሰባችን ሲጠፋ አንድ ነገር ገብቷል ማለት ነው። ጠላት ተሰዶብናል። የበረከት ጠላት፣ የአስማተኞችና የመተተኞች የሟርተኞች መንፈስ ህይወታችን ውስጥ ገብቷል ማለት ነው። ኑሯችን ውስጥ ገብቷል ማለት ነው። በበረከት ጎዳና ውስጥ አምስት እንጀራ ለብዙ ሺህ ሕዝብ የመገበ አምላክ ለእኛም ሊሰጠን እንደሚችል ልቦናችንን ማሳመን መቻል አለብን። ስለዚህ ጌታ ሆይ አንተ የበረከት ንጉሥ ነህ፣ የጎደለውን በረከቴ አንተ ሙላልኝ፣ የጠላትን ኃይል አርቅልኝ ብለን እሱን ተማጽነን ቅዱስ ቁርባን ስንወስድ ምናችን ይመለሳል ማለት ነው? በረከታችን ይመለሳል። ስንተኛው ነው? አራተኛ። አምስተኛ ቅዱስ ቁርባን የሚያስፈልገን ይህን የሚያደርጉ የነቁ ሰዎች ናቸው ብቻ። እግዚአብሔር የተናገረውን ቃል አስታውሱ። ምንድን ነው ያለው? ንቁ፣ በሃይማኖት ምን በሉ? ቆሙ፣ ከዛ ጎልምሱ፣ ከዛ በመጨረሻ ጠንክሩ። ጠንክሩ የሚለው ቃል እውነትና ታማኝ ለክርስቲያኖች መንገድ ከፋች እና አሳይ ቃል ነው። አምስተኛው መልካምና ጥሩ ዘር ለማግኘት መልካም ትውልድ ለማፍራት ቅዱስ ቁርባን ያስፈልጋል። መልካም ትውልድ፣ የእግዚአብሔር የሆነ ትውልድ፣ የሰማይ አምላክ የሆነ ትውልድ። ዛሬ በአብዛኛው ከዚህ መንፈሳዊ በረከት ርቆ የተወለደው ቃልቻ ሆነ፣ ጠንቋይ ሆነ፣ መተተኛ ሆነ። ከዛም ደግሞ አልፎ ተርፎ እንዲሁም የተወለደው የመተተኞች የአስማተኞች መንፈስ መኖሪያ ሆነ። የዛርና የውቃቢ መጫወቻ ሆነ። የክፉ ባህሪና የክፉ ጠባይ መጫወቻ ሆነ። ይህ ሁሉ ከቤተሰብ መንፈሳዊ ትከሻ አንጻር ያለው ጉዳት ነው። እያንዳንዱ እያወረሰ ያለው ሰማያዊ ነገርን ሳይሆን ሰማያዊ ስጦታን ሳይሆን ክፉን ነው የምናወርሰው። ይህንን ውርስ ለመከላከል ለልጆች ቅዱስ ቁርባን ሊወሰድላቸው ይገባል። በሁለት አይነት መንገድ፣ አንደኛ ከመወለዳቸው በፊት ቤተሰቦች ቅዱስ ቁርባን ለሚወለዱት ገና ለሚጸነሱት አስበው ቅዱስ ቁርባን መውሰድ አለባቸው። ሁለተኛ ከተወለዱ በኋላ ለልጆቻቸው ቅዱስ ቁርባን መውሰድ አለባቸው። ዛሬ ለአንተ ቅዱስ ቁርባን ልወስድ ነው፣ ምክንያቱም አንተ እያደግህ ስትመጣ የእግዚአብሔር ልጅ እንድትሆን ና አንተም አብረህ ከኔ ጋር ቅዱስ ቁርባን ውሰድ ቢሉ ቤተሰቦች ዓለምን የሚለውጡ በመንፈሳዊ ኃይል የበረቱ ከተፈጥሮ በላይ ሰማያዊ ሞገስ ያላቸው ልጆችን ማፍራት ይቻል ነበር። ዛሬ እንዴት ሲጋራ እያጨሰ ይወልደዋል? ራሱ ጭስ ነው በቃ። እንደውም ጭሱ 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 ይባል የለም ይሄ አዲሱ ቋንቋ ነው። እከሌ እሷ እኮ ጭስ ናት፣ እሱ ጭስ ነው ይባላል። ጭስ የራሱ ቋንቋ የሆነ ማለት ነው። ጫት እየቃመ ይወልደዋል። ገና ለክፋት ነው የሚመረቅረው። ከፍ እያለ ሲሄድ የሚታየው ሁሉ ክፋት ነው። ምን ዋጋ ምን ዋጋ? ባህሪያችን፣ ጠባያችን፣ ሀሳባችን ለሌላው በማስተላለፍ ደረጃ የማይመቸውን ስጦታ እየሰጠን ያለ ነው። ሰው መቼም ከኖረ ማስተላለፍ ይችላል። የማያስተላልፉ እንስሶች ናቸው። በአንደኛው ገጽታ መቼም ይራባሉ። ይህም አንድ ሌላ ታሪክ ነው። ግን በአንጻሩ በትልቅ ስጦታ ውስጥ ትልቅ ስፍራ በዓለም ላይ የተሰጠው የሰው ዘር ነው። ከእግዚአብሔር በረከት በተለየ ቁጥር ግን እየወደመና እየጠፋ ይሄዳል። ታሪኩ፣ ጊዜው፣ ሰዓቱ ሁሉ ቅሌት ነው የሚሆንበት እና ለልጆች ቅዱስ ቁርባን ሊወሰድላቸው ይገባል። ሊወሰድባቸው ይገባል። ለምን? ከማህፀን ጀምሮ ክፉ መንፈስም እንዳይጠናወታቸው። ዛሬ 95% በአብዛኛው መንፈስ አብሮ ይወለድበታል። አይነ ጥላ ካለበት አይነ ጥላ ለልጅቷ ወይም ለወንዱ ልጅ ትሰጣለች። አይነ ጥላ ካለበት አባትየው ለልጁ ወይም ለወንድ ልጁ ወይም ለሴት ልጁ ያስረክባል። በአይነ ጥላ መንፈስ ተወለደ ማለት ደግሞ ቢነገረው አይገባው፣ እውነት አይገባው። ለምን? በውስጡ ያለው ክፉ ስለሆነ ወደ ክፉ ሊመራ የሚችል መንፈስ በየጊዜው ሐሳቡን፣ ጠባዩን ሁሉ የሚፈትን መንፈስ ይሆናል። እንዲህ ባለው ሁኔታ ውስጥ እንዳንራመድ ክርስቶስ ስለኛ ተወለደ። መስቀል ላይ ከመውጣቱ በፊት ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ። የምን ሕይወት? የዘላለም ሕይወት። ይህን ደጋግመን ሰምተናል። ግን ዛሬ በሕይወታችን ውስጥ የዘላለም ሕይወት የለም።
የዘላለም ሕይወት ስለሌለ ዛሬ የምናየው ነገር ሁሉ ለዘላለም የሚቆም ሳይሆን ለአንድ ለኛ ለአንድ ጊዜ፣ ለአንድ የተወሰነ ሰዓት፣ ለአንድ ዘመን ብቻ የሚቆም ሆነ። አሁን ማን ነው ለትውልዱ ስጦታ ሰጠ ብለን የምንለው ማን ነው? ብዙ በጣም ትልልቅ ሰዎች ትልልቅ ቤቶች ሰሩ ለልጆቻችን ብለው ብዙ ገንዘብ ውጭ ሀገር ሁሉ ሳይቀር አከማቹና አጠራቀሙ። እነዚያ ልጆች በመንፈሳዊ ሕይወት በምንም መንገድ ያልተባረኩ ስለሆኑ የአባቶችም እጅ ያንን ሲገነቡት ከክፉ መንፈስና ኃጢአት ጋር ስለሆነ ልጆቹ ያንን ሊበሉ አልታደሉም። ቢበሉም እንኳ ከአመልና ከሱስ ጋር ስለሆነ ከአንድ ማህፀን የወጡት እርስ በርሳቸው ይጋደላሉ፣ እርስ በርሳቸው ይጣላሉ፣ እርስ በርሳቸው ይነካከሳሉ። ይህ ሁሉ ታዲያ መንፈሳዊ በረከትን ለልጆች ላለመስጠት ያደረግነው ጉዞ፣ ከራሳችን ሐሳብ ጋር የተራመድነው እርምጃ፣ ሰማያዊ አምላክን ሳንጨምርበት የሄድነው ሕይወት ያስከተለው ውጤት ነው። ግልጽ ነው? ይገባናል? ግን ምናልባት የምናገረው የማይገባ ከሆነ ግልጽ አድርጉልኝ። ይገባናል? እሺ። ስድስተኛ ቅዱስ ቁርባን የሚወሰደው፣ ስድስተኛ ቅዱስ ቁርባን የሚወሰደው ሀገር፣ አካባቢ፣ ስፍራ፣ ቦታ፣ ጎረቤት፣ በሁሉም መንገድ ጭንቅ ወይም ጦርነት ወይም ስጋት አስፈሪ ነው በምንለው ነገር ላይ ቅዱስ ቁርባን እንወስዳለን። አስፈሪ አስደንጋጭ ነው በምንለው ነገር ላይ ምን እንወስዳለን? ቅዱስ ቁርባን እንወስዳለን። አንድ ጊዜ ጠላት ዙሪያውን ከበበኝ። በሚያስፈራ አይነት ሁኔታ ውስጥ ተሰለፍኩ። ሌላው ቀርቶ የመሳሪያ ቃታ የሚያዘጋጁ ሰዎች ነበሩ። ሁኔታዎችን ሰማሁ። ወዲያውኑ ጌታ ሆይ ይህ የምሰማው እውነት ነው ውሸት ነው? አንተ አረጋግጠህ ንገረኝ ብዬ ቅዱስ ቁርባን ወሰድኩ። በኋላ በህልሜ ምን አየህ? ምን አያለሁ? በጣም ትልቅና ጠንካራ ማንም ሊነካው የማይችል የመፈነቃቀያ ብልዶዘር ላይ ሆኜ እኔ ሹፌር ሆኛለሁ። እኔ ብልዶዘር ነድቼ አላውቅም። እዛ ላይ ሆኜ እሄዳለሁ። ከፊት ለፊቴ ያሉትን የቆሙትን የደረቁትን እንቅፋት የሆኑትን ድንጋዮች ሁሉ እየፈነቃቀልኩ እሄዳለሁ። መልስ አገኘሁ። በቃ መልስ አይደለም፣ በቃ አለቀ እኮ መልስ መልስ ነው። እግዚአብሔር መለሰልኝ። አሁን አልፈራም። በቃ ፍርሃት የሚባል በሕይወቴ ውስጥ አይኖርም። ለምን? እግዚአብሔር ተናገረ። በቃ ቅዱስ ቁርባንን የምንወስደው እንዲህ አይነት ምስጢራቶችን ለማወቅ ጭምር ነው። የተደበቁትን በምድር ላይ ያሉትን ምናምንቴ ነገሮች ሁሉ ከነ ባህሪያቸው እግዚአብሔር ያስታውቀናል። ከምናምንቴው ጋር ምናምንቴ አንሆንም። ከሰካራሙ ጋር ሰካራም አንሆንም። ከአመለኛውና ከሱሰኛው ጋር አንሆንም። እንዴ ለምን? እግዚአብሔር ሰማይ እጅ እያለ፣ የበረከት እጅ እያለ ሰዎች ብቸኛ ሊያደርጉን ይሞክራሉ። ወደ እግዚአብሔር መቅረብ ስትጀምሩ በፍጹም ከሰዎች ጠባይ ጋር አትስማሙ። ስለዚህ ብቸኝነት ይሰማችኋል። በዚህ ጊዜ ጌታ ሆይ ዓለሙ ከኔ ሸሽቷል፣ አንተ ከኔ ጋር ሁን ማለት እንጀምራለን። ልክ በዚህ ወቅት የሕይወት ደስታና እርካታ 1000 ሰው ከከበበን ይልቅ ለብቻችን ከክርስቶስ ጋር የምንኖረው ኑሮ ያረካል። የ1000 ሰው ቢከብብ እየተቸ በጎሪጥ አፉን እያጣመመ ዓይኑን እያጨነቆረ ነው የሚያየው። እግዚአብሔር ግን በብቸኝነት ውስጥ ብርሃን ይሰጣል። ይሄ ነው የእሱ ልዩ ሞገስ። ስለዚህ ቅዱስ ቁርባን እንዲህ አይነት ችግሮች ሲመጡብን ቅዱስ ቁርባን እንወስዳለን። መልሱን በራእይ ወይ በህልም ስንጠብቅ ተገቢ በሆነ ጊዜና ሰዓት እግዚአብሔር ይሰጠናል። ውስጣችን መቀደስ ሲጀምር ከውጭ ያለውን እግዚአብሔር መሪ ይሆናል ማለት ነው። ኢያሱ ሕዝቡን ሲመራ እንዲህ ነበር ያለው። በፊት በመለኮታዊ ድምፅ ተባርኮ ነበር። እንዲህ ነው ያለው እግዚአብሔር በመጽሐፈ ኢያሱ ምዕራፍ 1 ላይ አንድ ታላቅ ድምፅ እንሰማለን። እንዲህ ሲል በሕይወት ዘመን ሁሉ ማንም አይቋቋምህም፣ እኔ ካንተ ጋር ነኝ። በቃ በሕይወት ዘመን ሁሉ ማንም አይቋቋምህም፣ እኔ ካንተ ጋር ነኝ የሚለውን ድምፅ የሰማ ማን ነው? ኢያሱ። የእስራኤልን ሕዝብ ወደ ምድረ ርስት ለመውሰድ በሚያደርገው ጉዞ ውስጥ የርስት ባለቤቶች እንዲሆኑ ለማድረግ ባደረገው ጉዞ ውስጥ ማንም አይቋቋምም የሚል ድምፅ በሕይወት ውስጥ እግዚአብሔር ሰጠው። እኛ የምናወርሰው ነገር አሁን ምን አለ? በመሰረቱ እኮ የእግዚአብሔር ሕዝብ መስጠት እንጂ እየሰጠ የሚሄድ እንጂ እያጣ እየደህየ የሚሄድ አይደለም። እኛ ግን እያጣን እየደህየን ውስጣችን መጀመሪያ እግዚአብሔርን አጣ። ከዛ በኋላ በዓለም ላይ ባለው ነገር ላይ ምንም ባለቤትነት አጣ። ባለቤትነት አጣ። ለማንኛውም ነገር ቅጥረኞች ሆነ። ከሁሉም ደግሞ የሚገርመው እንጀራ በባህሪው ከነክፋቱ፣ ከነተንኮሉ፣ ከነምቀኝነቱ ገዛ። እግዚአብሔር የሌለበት ስፍራ እንዲህ ይሆናል እና ሲከብደን ሲጫነን በአካባቢው በጎረቤት በሀገር ሁሉ ላይ ችግሮች ሲመጡ ቅዱስ ቁርባን ይወሰዳል ማለት ነው። ከዛ በኋላ ይህን ያስወግዳል የሰማይ አባታችን። ሰባተኛ ስለ ዘላለም ሕይወት ቅዱስ ቁርባን ይወሰዳል። ስለምን? ስለ ዘላለም ሕይወት። በቃ የዘላለም ሕይወት አለ ማለት ደግሞ ይሄ አጥፊው መንፈስ በሕይወት ውስጥ ስፍራ የለውም። አንተ የዘላለም እንጂ የጊዜዎች አይደለም። ዛሬ በየጊዜው ራሳችንን እያገለባበጥን ኑሯችንም ሲገለባበጥ፣ ጠባያችንም ሲገለባበጥ፣ ሕሊናችንም ሲገለባበጥ፣ አመላችንም ሲገለባበጥ እንዴ እንዴት ነው እየተገለባበጥን እስከ መቼ ነው? ራሳችንን ማግኘት ለምን አልቻልንም? ሊቆይ የሚችለውን ማግኘት ለምን አልቻልንም? የዘላለም ሕይወት ከውስጥ ሲወጣ የሚጠብቅህ ነገር ቢኖር እንዲሁ ትርኪ ምርኪ የሆነ የመንደር ኑሮ ነው። የመንደር ኑሮ፣ የጊዜ ኑሮ፣ የሰዓት ኑሮ። ጊዜዎች ሲወድቁ አብረህ ትወድቃለህ። ጊዜዎች ሲጠፉ አብረህ ትጠፋለህ። ጊዜዎች ሲያፍሩ አብረህ ታፍራለህ። ጊዜዎች ሲሰደዱ አብረህ ትሰደዳለህ። እንዴት ይሆናል? ክርስቲያኖች በሰማይ አምላክ ዘንድ ባለ በዘላለም ሕይወት መያዝ አለባቸው እና ስለ ዘላለም ሕይወት ቅዱስ ቁርባን ይወሰዳል ማለት ነው። በመጨረሻ የሚያጠቃልልልን የኢየሱስ ክርስቶስ ጉዞ በሉቃስ ወንጌል ላይ ያለው ይሆናል። እስቲ እነዚህ እየዛሉና እየጠወለጉ የሄዱትን ሰዎች እናድምጥ ምን እንደሚሉ። አንተ ለመሆኑ እንግዳ ነህ አሉት ኢየሱስ ክርስቶስን። በዚህ ምድር እንግዳ ነህ፣ በኢየሩሳሌም ምድር አንተ እንግዳ ነህ አሉት። እሱን ራሳቸው ይናገሩታል። ከዛም ይህ ምንድን ነው አላቸው። እነርሱም እንዲህ አሉት፣ በእግዚአብሔርና በሕዝቡ ሁሉ ፊት በስራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ እርሱንም ካህናት አለቆችና መኳንንቶቻችን ለሞት ፍርድ እንዴት አሳልፈው እንደሰጡትና እንደሰቀሉት ነው። እኛ ግን እስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበር። ደግሞም ከዚህ ሁሉ ጋር ይህ ከሆነ ዛሬ ሶስተኛ ቀን ነው። ደግሞም ከኛ ውስጥ ማልደው ከመቃብሩ ዘንድ የነበሩት አንዳንድ ሴቶች አስገረሙን። ስጋውንም ባጡ ጊዜ ሕያው ነው የሚሉ የመላእክት ራእይ ደግሞ አየን ሲሉ መጥተው ነበር። ከኛም ጋር ከነበሩት ወደ መቃብሩ ሄደው ሴቶች እንደተናገሩት ሆኖ አገኙት፣ እርሱን ግን አላዩትም። ወይ ጉድ! ሴቶች እንደተናገሩት ሆኖ አገኙት። ሴቶች መሰከሩ ስለ ክርስቶስ ትንሣኤ። አሁን የሚነግሩት እነርሱ ለእርሱ ነው፣ እርሱ ግን በእነርሱ ፊት ነው ያለው። ሌላ ሰው መስሏቸው ነበር። ሁልጊዜ ውስጣዊ ሕይወታችን ካልተከፈተ ቤተክርስቲያን ለኛ ሌላ ናት። ይገርማል እኮ። ውስጣዊ ብርሃን ከሌለ ቤተክርስቲያን ለኛ ሁልጊዜ ባዕድ ናት፣ እንደ ሌላ ነው የምናየው። የራሳችን አድርገን ስለማንመለከት ነገሮችንና ችግሮችን ሁሉ በፍጹም ከቤተ ክርስቲያን ጋር እናያይዝና ተቃውሞና ትችት በሕይወታችን ውስጥ ቀዳሚ ሆኖ ለሃይማኖት ያለንን ግምት የሚያደበዝዝ የክፉ መንፈስ ድምጾች ልቦናችን ውስጥ ይገባሉ። አሁን የሚነግሩት እኮ አጠገባቸው ያለውን አምላክ ነው። እኛ ተስፋ አድርገው ነበር አሉ። ነበር ካሉ ደግሞ ወዴት እየሄዱ ነው? ወደ ኋላ እያፈገፈጉ ነው። ወደ መንደር እየተመለሱ ነው። የእነሱን ወደ መንደር መመለስ እግዚአብሔር አልፈለገው፣ ቢከተላቸው ነበር። ብዙ ጊዜ እግዚአብሔር ከኋላችን ተከትሎ የሄድንበት ሸለቆ በእውነት የገባንበት ማጥ ውስጥ ሆኖ ስለሚገኝ እያንዳንዱን የኑሮ ማጥ ለማውጣት እግዚአብሔር ብዙ በሕይወታችን ውስጥ ታግሏል። የሕሊናችን በጎ ፈቃድ አለመሆን ግን ማጡን በጊዜና በዘመናችን እንዲቀጥል አድርጎታል። እና አሁን ተናገሩ። የሚነግሩት ለእሱ ነው፣ ግን አላዩትም። እርሱም እናንተ የማታስተውሉ አላቸው። ወዲያውኑ ማነው እንደሚለው የተከተላቸው ኢየሱስ ክርስቶስ። እናንተ የማታስተውሉ ነቢያትም የተናገሩትን ሁሉ ልባችሁ ከማመን የዘገየ ክርስቶስ ይህን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባዋል የለምን አላቸው። ከሙሴና ከነቢያት ሁሉ ጀምሮ እስከ ስለ እርሱ በመጽሐፍት ሁሉ የተጻፈውን ተረጎመላቸው ይላል። ይነግራቸዋል። ግን ቢሆንም አሁንም አልተለወጡም። ይሰማሉ፣ ግን በውስጣዊ ባህሪያቸው አላገኙትም። መቼ ነው የሚያገኙት? ምን ሲሆን ይሆን የሚያገኙት? ወገኖች በደንብ አስተውሉ። የቱ ጋር ነው እስቲ እውነተኛ የሆነ ብርሃን የሚታያቸው? እስካሁን አብሯቸው እያለም አልተረዱትም። ከነቢያት ጀምሮ እስከ ፍጻሜው ጊዜ ድረስ ሁሉ ቢናገርም በፍጹም እናንተ ከማመን ልባችሁ የዘገየ ቢላቸውም ያቀረቡት ጥያቄ ጎላ ያለ አይደለም። ዝም ብለው ብቻ መንደራቸውና ጉዟቸውን ነው የሚያዩት። በኑሯችን ላይ ያለውን የወጥመድ መንገድ ስንገፋ ስንገፋ የህይወት ጎዳናችንና አምባችን ፈረሰ። በዓይነ ጥላ፣ በመተት፣ በመንፈስ፣ በመናፍቅ መንፈስ፣ በዛር፣ በውቃቢ፣ በምቀኞች፣ በተንኮለኞች መንፈስ፣ በቀናተኞች መንፈስ፣ ሰውን በተለማመዱ የአጋንንት መንፈስ፣ ከሰዎች ዓይንና ልቦና ውስጥ በሚወጡ በጥፋት መንፈስ ተመረዝን በቃ። እና ከዛ ሁሉ ነፃ የሚያወጣ ኢየሱስ ክርስቶስ አለን። ግን የቱ ጋር ነው ዓይናቸው የሚከፈተው? ወደሚሄዱበት መንደር ቀረቡ። እርሱም ሩቅ የሚሄድ መስሏቸው እነርሱም ከእኛ ጋር እደር፣ ማታ ቀርቧልና ቀንም ሊመሽ ጀምሯል ብለው ግድ አሉት። ከእነርሱም ጋር ሊያድር ገባ። ወደ ሩቅ አገር የሚሄድ መሰላቸው። መሰላቸውን እንመልከት። ወደ ሩቅ አገር የሚሄድ መሰላቸው። በመሰላቸው ነው የሚራመዱት። በሀሳባቸው የመሰላቸው ይሄ ነው። መስሎኛል ብለን የምንኖረው ኑሮ እስካሁን ውጤት አላመጣም። ይሄን መንገድ ህዝቡ መሄድ አለበት፣ ይሄ መንገድ ለህዝቡ ይመቻል፣ ይሄ ይመስለኛል እየተባለ ስንት ጊዜ ነው በይመስለኛል የተሞከርነው። በአብዮት ተሞከርን፣ በፓርቲ ተሞከርን፣ በስልጣን ተሞከርን፣ በሀያልነት ተሞከርን፣ በብዙ መንገድ ተሞከርን ተሞከርን ተሞከርን። ሙከራው ሁሉ ባዶ። ይመስላል ብለን የተራመድነው ነገር ሁሉ መምሰል አልቻለም። እነርሱም በመሰለኝ መስሏቸው ነበረ። አብሯቸው የሚሄደው ግን እነርሱን የሚፈልገው ኃያል አምላክ ነው መስሏቸው ነበር። ይሄ የኑሮ ደረጃ ይመስላል ይመስላል በመስላል አይደለም። እግዚአብሔር ሆይ የሆነ አድርገው። ሁነት ያለው እግዚአብሔር ጋር ነው። መሆን የሚለውን ነገር የምናገኘው ከሰማይ አምላክ ሲፈቀድልን ብቻ ነው። ኑሯችን የሚሆነው፣ እድላችን የሚሆነው፣ ጊዜያችን የሚሆነው፣ ዘመናችን የሚሆነው ይህንን የሁነት አምላክ ይሁን ዓለምን ሲፈጥር ይሁን አለ። በቃ ሆነ። የማንንም ቴክኒክ አልጠየቀም። የማንንም ሳይንቲስቶች አማካሪ አላደረገም። እና ይሁን የሚለው የእግዚአብሔር ቃል ይሁን። እመቤታችን እኮ እንዲህ ናት፣ እንደ ቃልህ ይሁንልኝ ያለችው። እንደምን እንዲህ ይሁንልኝ ያለችው። በቃ ቅዱስ ገብርኤል ሲያበስራት ሰማያዊ አምባን ጥሶ የመጣው፣ ሰማይን ጥሶ ወደ ምድር የወረደው፣ ሰማይን ከፍቶ የመጣው፣ የሰማይን መዝጊያ የከፈተው መልአክ ከፊቷ ሲቆም ሲነግራት ሁሉንም ነገር ካደመጠች በኋላ እንደ ቃልህ ይሁንልኝ ይሁንልኝ አለችው። ሆነ። ኢየሱስ ክርስቶስ ተወለደ። ሁነት ነው። እግዚአብሔር ጋር ያለ ሁነት ነው፣ መሆን ነው። እና በመጨረሻ መስሏቸው ነበር እደር አሉት። ማዕድም ተቀምጦ ሳለ እንጀራውን አንስቶ ባረከው፣ ቆርሶም ሰጣቸው፣ ዓይናቸው ተከፈተ ይላል። እግዚአብሔር ስሙ የተመሰገነ ይሁን። ምናቸው ተከፈተ? ዓይናቸው ተከፈተ። ምን ቆርሶ ሲሰጣቸው? ከማን እጅ ሲቀበሉ? ጌታ ሆይ ዘመንን ከኛ እጅ፣ ጊዜን ከአንተ እጅ እንድንቀበል እርዳን። ዓመታትን ከአንተ እጅ እንድንቀበል እርዳን። ወቅቶችን ከአንተ እጅ እንድንቀበል እርዳን። እንጀራን ከአንተ እጅ እንድንቀበል እርዳን እንበለው። ከስጋ የተቀበልነው እንጀራ መከራን ያሳየን። በትንቢተ ሐጌ ምዕራፍ 1 ቁጥር 5 ላይ እንዲህ ይላል፣ ልባችሁም በመንገዳችሁ ላይ አድርጉ። ብዙ ዘራችሁ፣ ነገር ግን ጥቂት አገባችሁ። በላችሁ፣ ነገር ግን አልጠገባችሁም። ጠጣችሁ፣ ነገር ግን አልረካችሁም። ለበሳችሁ፣ ነገር ግን አልሞቃችሁም። ደሞዙንም የተቀበለ ሰው በቀዳዳ ከረጢት ያደርገው ዘንድ ደሞዙን ተቀበለ ይላል። ደሞዙን የተቀበለ ሰው በምን ቀዳዳ? በቀዳዳ ከረጢት ያደርገው ዘንድ ደሞዙን ተቀበለ። እውነት ነው። ገንዘባችን አመለኛ አድርጎናል።
ንግዳችን አመለኛ አድርጎናል። ኑሯችን አመለኛ አድርጎናል። ስራችን አመለኛ አድርጎናል። እያንዳንዱ የጓደኝነት ባህሪ በአመል የተያዘ ሆኗል። ሰው የራሱን አጥቷል። የራሱ የሆነውን ስጦታ አጥቷል። ባህሪውን አጥቷል። ጠባዩን አጥቷል። የመኖር የህልውናውን መንገድ አጥቷል። አቅጣጫው ጠፍቶታል። ዓይናቸው ተከፈተ። ልክ ዓይናቸው ሲከፈት እርሱ እንደሆነ አወቁት። ከዛም በኋላ በብርሃን መጥተው በጨለማ ወደ ኢየሩሳሌም ተመለሱ። ማን ያበራላቸው? እግዚአብሔር። እርሱም ከእነርሱ ተሰወረ ይላል። ተሰወረ፣ በቃ ተሰወረ። እርሱ እንደሆነ አወቁት። የት? ቤታቸው። ዛሬ መንፈሳዊ ሕይወታችን ከቤታችን አይጀምርም። ቤታችን ያለው እርግማን፣ ስድብ፣ ቁጣ፣ ንዴት፣ ብስጭት፣ ክፉ ድምፅ፣ ክፉ ድምፅ፣ እልህ፣ እብሪት፣ ይሄ ነው ቤታችን ያለው። ቤታቸው ገባና ሕይወታቸውን ለወጠ። እግዚአብሔር ሆይ እቤቴ ግባ ልንል ይገባል። ዛሬ አይኖቻችን አልታይ አልገለጥ ብሏል። እግዚአብሔር ሆይ አይናችንን ግለጥ እንበለው። ልክ አይናችን መገለጥ ሲጀምር እድላችን ከፊታችን እናየዋለን። እግዚአብሔርንም ከፊታችን እናየዋለን። ኑሯችንንም ከፊታችን እናያለን። ዛሬ ኑሯችንን ከፊታችን አላየነውም እኮ። በአንድ ተራ ምቀኛ ይቆማል። በቃ በጎረቤት ላይ ቆር እሰራለታለሁ ብላ ዝታ ትሄድና በጠንቋይና በደብተራ መተት አንድ ጊዜ መንገዳችን ሲታጠብ መንፈሶች ይገቡና ተሽመደን ብለን ቁጭ በቃ ከዛ በኋላ ምልክቱ ጤናችን ይታወቃል፣ ባህሪያችን ይታወቃል፣ ህልውናችን ይታወቃል። ስለዚህ አይናችንን የሚከፍተው ኢየሱስ ክርስቶስ ኃይል በክርስቶስ ስጋና ደም በኩል ስለሚሆን ዘወትር ይህንን ጎዳናችንን ጌታ ሆይ እባክህ አቅርበን ወደ ቅዱስ ምስጢርህ አስጠጋን እንበለው። አለኔ ምንም ማድረግ አትችሉም የሚለው የዮሐንስ ወንጌል ምዕራፍ 15 ቃል እውነት ነው። በቃ ብዙ ተመክሯል እኮ። አሁን እኛ ትልቅና በጣም ጠንካራ እድለኞች ነን። ለምን? ሰማያዊ መመሪያ ከህይወታችን እንደ ሌሎቹ ዓለም ድብዝዝ ሳይልብን እግዚአብሔር እየነገረን ነው መሄጃ መውጫችን፣ መግቢያ መንገዳችንን፣ ክፉን ደግሞ እየጣለልን እያሳየን ነው የሰማይ አምላካችን። እንደዚሁ በፍልስፍና አይደለም የምንመራው፣ ተጨባጭ በሆነ ህይወት ውስጥ የእግዚአብሔርን ስራ ለማወቅ በሚያስችለንና የምንሄድበት በሚገባ አቅጣጫ ውስጥ ነው እግዚአብሔር ለኛ ያለው ፍቅር። ስለዚህ የእግዚአብሔር ረዳትነት፣ የሰማያዊ አምባ ፍቅር፣ ሁሉ ጊዜ የቅዱሳን መላእክት ጠባቂነት ከሁላችን ጋር ይሁን። የሰማነውን በልቦናችን ያሳድርብን። ይርዳን። አሁን ወደ ሁለተኛው መርሃ ግብራችን እንመለሳለን ማለት ነው። ከክፋት መንፈስ ጋር እንቆያለን። የክፋት መንፈስ። እሺ፣ መተት፣ ዛር፣ ውቃቢ ወደዚህ ትመጣላችሁ። ቀስ በሉ፣ ስነ ስርዓት ያዙ። የክፋት መንፈስ፣ መተት፣ የመናፍቅ መንፈስ፣ ስነ ስርዓት ያዝ፣ ቀስ እያልክ። የወንድ መተት፣ የሴት መተት፣ የሴት መተት፣ መስተፋቅር፣ የመስተፋቅር መንፈስ፣ የመናፍቅ መንፈስ፣ የመናፍቅ መንፈስ፣ የመናፍቅ መንፈስ፣ የመናፍቅ መንፈስ፣ የጠንቋይ የደብተራ መንፈስ፣ የጠንቋይ የደብተራ መንፈስ፣ የጠንቋይ መንፈስ፣ ተሰራት አፍዛት፣ ተሰራፍዝ፣ ተሰራፍዝ የተባልክ የመናፍቅ መንፈስ በድንግል ማርያም ልጅ በኢየሱስ ክርስቶስ ስም ትመጣለህ። እዛው
ደብተራ፣ ደብተራ፣ በቃ ምን ትሆናለህ?
የምን ደብተራ?
የመስተፋቅር ደብተራ። ወየ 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 ኪዳነ ምሕረት አሰረችኝ ዛሬ።
እዛው
አሰርኩ ኪዳነ ምሕረት ልጅ አሰረችኝ።
አዎ፣ እግዚአብሔር ድንግል ማርያም ኢየሱስ ክርስቶስ የሚያስር
በደብተራ አሳስሮ ደም ግፊት፣ ኩላሊት፣ ጨጓራ በሽታ ተሰቃየች 18 ዓመት።
ግን አንተ ደም ግፊት ብዙ አንተ ነህ?
አይ አጋንንት።
አንተ አጋንንት።
አጋንንት፣ አዎ።
ደም ግፊት ተባለ።
በደም ግፊት በኩላሊት በጨጓራ 18 ዓመት የተሰቃየች የዋህ በግ የሆነች ስትፈታ ምንም 18 ዓመት።
እያስመጣ ስንት ዓመት አሰቃያት? ለምን አሰቃያት?
በሽታ ሆንኩባታ። በሽታ በመሰባከት ተልኬ በሽታ ሆንኩባት።
በሽታ ሆንኩ።
አዎ በሽታ ሆንኩባት።
ከአንተ ጥሩ ነገር ይጠበቃል?
ምንም ተሰቃይቼ ያለው
ደብተራ የሚለው ቃል መጽሐፍ ቅዱሳዊ ቃል ያለው የማደሪያው ድንኳን ማለት ነው። የማ ማደሪያ? የጌታችን የኢየሱስ ክርስቶስ የማደሪያው ድንኳን። ይህንን ለአገልጋዮች ተሰጠና ደብተራ ተባለ። በማደሪያው ድንኳን የሚገኙ የሚያመሰግኑ፣ የሚጸልዩ፣ ከእግዚአብሔር ጋር የሚያገናኙ ማለት ነበር። ዛሬ የተገለበጠና ሁለት አይነት ደብተራ ነው። ከክርስቶስ ጋር የሚኖር፣ ከስጋው ደሙ ጋር የሚኖሩ፣ የሚቆርቡ፣ የሚያመሰግኑ፣ የሚጸልዩ፣ የሚያስተምሩ ደብተሮች አሉ። አጋንንትን የሚጎትቱ ራሳቸውን ለሰይጣን መንፈስ ሰጥተው አካላቸውን ገብረው፣ እንዲሁ አይደለም እኮ ሰይጣን ነው። አካላቸውን ገብረው ወይ እጃቸውን ወይ እግራቸውን ገብረው የሚኖሩ ደብተሮች አሉ። አጋንንት የሚጎትቱ ተፈጥሯቸው እንስሳ በሆነ ነገር ሁሉ የሚመትቱ ደብተሮች አሉ። እግዚአብሔር ይገስጽልን። ጠንቋዮችም አሉ። አስማተኞችና መተተኞች በሁለት መንገድ አሉ እና ብዙ አይነት እርም የሆነ ነገር ኑሯችንና ቤታችን ውስጥ አለ። እርም የሆነ ነገር፣ እግዚአብሔር ደስ የማይለው ነገር ሾልከው ገብቷል። እግዚአብሔር የማይወደው ነገር ዛሬ ይጸልያሉ፣ ይሰግዳሉ፣ እግዚአብሔርን ያመሰግናሉ አይባልም። ተብሎ አያውቅም። ምንድን ነው የሚያውቀው ነው? በቃ ሙያው ምንድን ነው? እውቀቱ ምንድን ነው ነው የሚባለው እንጂ ይቆርባሉ፣ ከእግዚአብሔር ጋር የሚያስታርቅ ነው ወይ ጸጋ አለው ወይ አይባልም። ዛሬ እየሄድን እያደግን እያደግን እየሄድን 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 ስንመጣ አጠቃላይ መንፈሳዊ ነገር ሁሉ ጠፍቷል። በቃ ስለዚህ ከአጋንንት ጋር የሚኖረን ህብረት በጣም ከፍተኛ ሁኔታ ውስጥ ደርሷል።
በለገንዘብ ብዬ በገንዘብ ተገዝቼ፣ አዎ።
በገንዘብ ብለህ
አዎ ለገንዘብ ብዬ።
ምን ምንድን ነው ያሳመንካት?
ጨጓራ፣ ኩላሊት፣ ደም ግፊት፣ ደም ግፊት፣ ኃይለኛ ደም ግፊት፣ paralyze ልትሆን ነበረ።
ልታረጋት ነበረ፣ ልትሆን ነበረ።
በእመቤቴ ኃይል በእመቤቴ ጸበል እስከ ዛሬ ያለች በመብራት ጸንታው።
ስማ፣ ኃይለኛው ደም ግፊት አንተ ነህ ሌላ ነው?
እኔው ነኝ፣ እኔው ደም ግፊት፣ ኩላሊት፣ ጨጓራ እኔ ነኝ። ሌላ ነገር የለም። አጋንንት ነኝ።
አንተው ነህ።
እኔው ነኝ። እኔ በሰው የምጫወተው።
ለምን ወይ ስማኝ፣ ሐኪሙ ለምን ደም ግፊት አለ?
አይ ስም ተሰጠው፣ ስም ተሰጠው፣ ስም ተሰጠው ደም ግፊት ተብሎ።
ለምን ጨጓራ ነው?
ለምን ጨጓራውም ስም ተሰጥቶት ኩላሊቱም ስም ተሰጥቶት እኛ አጋንንት ነኝ። እሷ ግን ነቃችብኝ። ልንገርህ፣ መድኃኒት አትወስድም፣ መድኃኒት አትወስድም። መብርሃን ነች መድኃኒት ያለች። 18 ዓመት ሙሉ ስትሰቃይ በመብርሃን ጸበል በወላዲተ አምላክ ጸበል ማትሄድበት ገዳም የላት።
ቤተ ክርስቲያን ድርሻዋ ዓለም ያስጨነቀቻቸውን ማዳን ነው። የወደቁትን ማንሳት ነው። የተራቡትን መመገብ ነው። የተሰቃዩትን መፈወስ ነው። ዛሬ ግን እንዴት ነው ድርሻችንን ማወቅ ያልቻሉ አመፀኞች በጉያችን ውስጥ ሲኖሩ ያልነቃ ነው? እግዚአብሔር እንዲህ ብሏል፣ ንቁ። ምን ብሏል? ንቁ። በቃ እኮ ክፉን አቅፈን የምንሄድበት ጊዜ ዛሬ አይደለም። አጋንንትን ተሸክመን የምንኖርበት ጊዜ በፍጹም አሁን አይደለም። በቃ ንቁ።
ላሳስታት ብሞክር ብለፋ ብጣጣር አልቻልኳትም። እመቤቴ ነች መድኃኒቴ።
ለምሳሌ ለማሳሳት ምን ምን ተጠቀምክ?
እኔ ኪኒን ላስቅማት፣ ኪኒን ላስክማት፣
ምን አለ ኪኒን ብትወስድ ምን
ኩላሊት፣ ደም ግፊት ብዬ አሰነካክዬ ላስቀራት፣ እንዳትጾም እንዳትጸልይ ላደርጋት አልቻልኳትም፣ አልቻልኳትም። እመቤቴ ነች መድኃኒቴ አለች። አስፕሪን እንደማትወስድ አታውቅም። የራስ ምታት ኪኒን አትወስድም።
በዚህ
በመብርሃን ጸንታለች።
ኪኒን ብትወስድስ? ቆይ።
በእሷ ስለጸናች ዳነች።
አድምጠኝ እንጂ ኪኒን ብትወስድስ?
ኪኒን ብትወስድማ የኔ ነበረች።
እንዴት ነው?
የኔ ነበረች። በየበሽታው እጫወትባት ነበር፣ አደክማት ነበር። እንዳትጾም እንዳትጸልይ ጉልበቷን ኃይሏን ድክም አድርጌ አሰነካክዬ አስቀራት ነበር። አልሆነልኝም፣ አልሆነልኝም።
አልሆነም። ለምንድን ነው የመድኃኒቱ ተጽዕኖ ላይ ያለው መንፈስን በሚመለከት?
ተጽዕኖው ምንድነው? መድኃኒቱን በምንወስድበት ጊዜ እሱ አዳነኝ ብለን ከመንፈሳዊ ጉዞ እንቋረጣለን። ስለዚህ ሁሉ ጊዜ የምናመልከው ምን ሆነ ማለት ነው? መድኃኒት ፍለጋ እንሮጣለን ማለት ነው። የሕይወት መድኃኒት የሆነውን ኢየሱስ ክርስቶስን ስለማንፈልገው መንፈሱ ተመሳስሎ ከሕይወታችን ውስጥ ስፍራ ይዛል። መድኃኒት አያስፈልገንም ማለት አይደለም። ግልጽ ነው። የሚያስፈልገንበት ቦታ አለ፣ የማያስፈልግበትም ቦታ አለ። መድኃኒቱን እያመለክን እንድንኖር ሳይሆን የፈጠረን እያመለክን እንድንኖር ነው። ዶክተርን እያመለክን እንድንኖር ሳይሆን ኢየሱስ ክርስቶስን እያመለክን እንድንኖር ነው። መድኃኒቱ በሚያስፈልገው ስጋዊ ሁኔታ ላይ ያስፈልጋል። በአንጻሩ ግን መድኃኒቱን ከወሰድን በኋላ መድኃኒት የሆነው ኢየሱስ ክርስቶስ አያስፈልገንም ማለት አይደለም፣ ያስፈልገናል። በተቻለ መጠን እሱ ፈዋሽ አዳኝ ሕይወታችንን የፈጠረ በእያንዳንዱ ስፍራ ላይ ዓይናችንን በስፍራው፣ አፍንጫችንን በስፍራው፣ እግራችንን በስፍራው፣ ከኋላ የሚመጣውን ጥርሳችንን በስፍራው ያስቀመጠ ማን ነው? እግዚአብሔር አይደለም? ሐኪሙስ ማን ነው የፈጠረው? እግዚአብሔር አይደለም? መድኃኒቱስ ማን የፈጠረው? እግዚአብሔር አይደለም? ነው። ግን በአንጻሩ እምነትን የሚከላከል እና የሰይጣኑ ውጊያ በመድኃኒት የሚያድበሰብስ አይነት ሁኔታ ላይ መድረሳችን ነው ችግሩ። እየተደበሰበሰ በቃ የመንፈሳዊ ጉዞን እያናናቁ መድኃኒትን እንድናመልክ የሚያደርጉን ባለሙያዎች ይሄ ነው ስህተቱ። ግልጽ ነው። በመድኃኒት ውስጥ እግዚአብሔር መድኃኒቱን ራሱ ወስደህ አቤቱ ጌታ ሆይ አምላኬ ሆይ ቸግሮኛል፣ ለዚህ መንስኤ ይሆናል፣ ለእንዲህ አይነትም መድኃኒት ይሆናል የተባልኩት ነገር ይሄ ነው እና ባርከው ብለህ ስትባርከው ጠበል ነው ራሱ በስሙ ትለውጠዋል። አፈሩን እምነት ነው ብለን ስንወስድ አይደለም ምንድን ነው? በማሰብ ስለሆነ ነው፣ በእግዚአብሔር ስም ስለሆነ እኮ ነው። በቃ መድኃኒቱንም ሲሰጥ በእግዚአብሔር ስም ባርከህ ከአመፀኛው የተቀበልከው አንተ ባርከህ አንተ መድኃኒት አድርገው መድኃኒት አንተ ነህ ካልከው ይሆናል። በቃ በምች መድኃኒት አልነበረ የሚድኑት ነበር እኮ፣ በነጭ ሽንኩርት ነበር የሚድኑት። ዛሬ መድኃኒቱ በዛ፣ ሰይጣኑ በዛ፣ ሐኪሙ በዛ፣ ሰይጣኑ በዛ። እንደውም ተመልሶ የሚያክምህ ሰይጣኑ ሆኖ ቁጭ አለ። ቡዳው መንፈሱ ቡዳ የሆነው መንፈሱ ያልታወቀው ሐኪም አለ፣ ስሙን የማይጠራ ከሃዲ የሆነው ጋር ትሄዳለህ። አንተ ትንሽ ቢኖርህ ያችኑ ያሟጥጥብሃል እና የማይሆን አቅጣጫ ወይም የማያስፈልግህን ነገር ያዝና ሲያቆስልህ ይኖራል። ለሞትህ ምክንያት የሚሆን ይሆናል። ግን እግዚአብሔርን ካስቀደምክ መልካሙንና መንፈሳዊ በረከት ያለውን የሚያክምህን እግዚአብሔር ያዘጋጅልሃል። በብዙ አይነት መንገድ ሊያድንህ እግዚአብሔር ዝግጁ ነው። በቃ በአንጻሩ የሚፈልገው እኔና እናንተ ጋር ብቻ አንተ ተከተለኝ ነው። ግልጽ ነው። ተዘጋጅ። በቅዱስ ሚካኤል ስም፣ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ ሲኦል እገባለሁ።
በቅዱስ ሚካኤል ስም፣ በኢየሱስ ክርስቶስ ስም፣ በስላሴ ስም ሲኦል እገባለሁ።
በቅዱስ ሚካኤል ስም፣ ሲኦል ታስሬያለሁ።
በቅዱስ ሚካኤል ስም ሲኦል ታስሬያለሁ።
ሰባት ጊዜ ጩኸና ውጣ። ተመለስ።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት።
ውጣ። እጅህን ዘርጋ። የመጨረሻ አራት ማነሽ?
ቀለሟ።
ቀለሟ እንዴት ነሽ? አሁን ምን ይሰማሽ ነበር?
አላውቀውም።
ምንም አታውቂም?
ምንም አላውቀውም።
እሺ ተነሽ። በማናውቀው ሁኔታ በማይመለከተን ነገር እንዴት እንታሰራለን? እንደ ያምሽ ነበር?
አዎ።
ምንድን ነው የሚያደርግሽ?
ኩላሊቴን ያመኛል፣ ጨጓራዬን፣ ደም ግፊት ያመኝ ነበር።
እና ለደም ግፊት ምን ተጠቀምሽ?
ምንም ነገር አልተጠቀምኩም፣ ጸበል ብቻ።
እና ምን ይሰማሽ ነበር?
እኔ ጸበል ከተጠቀምኩ ወዲህ በጣም ደህና ነኝ፣ እግዚአብሔር ይመስገን።
ደም ግፊትሽ ምን ያህል ደርሷል ብሎ ነበር ዶክተር?
በጣም ከፍተኛ ደረጃ ደርሷል ብለው አልነግርሽም፣ ትደነግጫለሽ፣ paralyze ትሆኛለሽ እና መድኃኒት መውሰድ አለብሽ ተብዬ ነበር። የእመቤቴን ጸበል ወሰድኩ። ብትገይም ግደኝ ታድኛለሽ ብዬ በእመቤቴ ጸናሁ።
ድምፅሽ አይሰማም።
በመብርሃን ጸናሁ። በእመቤቴ እመቤቴ ብትገይኝም ግደይኝ ብታድኝኝም አንቺ አድኝኝ ብዬ ጸበል መድኃኒት አልወስድም ብዬ አዎ።
እምቢ አልሽ? በርቺ በይ በቃ።
14 ዓመት ካለ በኋላ እንደገና በ10 ዓመት ወደ ደግንጅ የሚባል ሀገር ሄደ። ከዛ ሲመለስ እኔ ቀርቼ ያዝኩት፣ ከነ ጭፍሮች አገኘሁ ያዝኩት።
ስንት ናችሁ?
አሁን ከእኔ ጋር 15 ነን።
15 ናችሁ።
አዎ።
እሺ፣ አንተ ምንድን ነው? ምን አድርገህ
አጥፋው ነው የተባልኩት።
ከየት
ቤተሰቦቹን አጥፋው ነው የተባልኩት።
ቤተሰቡን አጥፋ። ወደ ኋላ ስንት ነው?
አሁን 30 ነው የቀረ ነው። 30 ነው የቀረ ነው።
30 ነው የቀረ ነው። ስንት ሄዷል?
40 ይደራል።
40 ሄዳል። አሁን 30 ቀርታችሁ።
አዎ።
እሱ እኮ ተማሪ ነው። ለተማሪ ለምን ትዛላችሁ? ምን ያገኛል? ምን እናገኛለን ብላችሁ ስንት ሀብታም ስንት ባለመኪና እያለ
አይደለም፣ ከሀብት አይደለም እኛ ጉዳያችን ከህይወት ነው። ከህይወት ነው። ማንኛውም ህይወት ያለው የሚያጭ ነው እንጂ እኛ ከሀብት አይደለም ጉዳያችን። እኛ ነፍስ ነው የምንፈልገው። እዚህ ጋር ዝም ብሎ ትምህርት ምናምን አይደለም። አሁን እኛ ዓላማችን ትምህርት አጨልሞ ምናምን እሱ ጊዜያዊ ነው፣ ጊዜያዊ ነው። ዓላማችን ዋና ነፍስ ወደ ሲኦል ብቻ ነው የመጨረሻው ዓላማ ማለት ነው። ሌላው ተራ ነው ስራ፣ ሌላ ዝም ብሎ ምክንያት ነው። እዚህ ጋር ትምህርት፣ ኑሮ ምናምን ለኛ ምን ጉዳያችን ነው? ያልፋል። ሁሉም አልፎ አይቀርም፣ ያልፋል። ግን የዘላለም ህይወት እንዳያገኙ ነፍስ ማጥፋት ነው ባጭሩ። በቃ ዓላማችን ሁሉም በቃ የመጨረሻው ዓላማ እሱ ነው።
የመጨረሻው?
አዎ፣ የመጨረሻው ዓላማ ዞሮ ዞሮ እሱ ነው።
የመጀመሪያ ዓላማ?
የመጀመሪያ የእሱማ ያው በምድር እንዳይሳካ ማለት የምድራዊ ህይወት ማጨለም ነው። ያው እሱ ከሰው ምቀኝነት የተነሳ አድርጎ የተባለን እናደርጋለን።
ቆይ፣ የሰው ምቀኝነት የእናንተ ምቀኝነት ሲደመር ምን ይባላል?
Double ሰይጣን ይባላል። Double ሰይጣን ይባላል።
Double ሰይጣን። የሰው ምቀኝነት
plus የኛ ሲጨመር ደግሞ double ሰይጣን ይባላል።
Double ሰይጣን። አሃ፣ double ያሰኘው ሰው ነው።
አዎ።
አሃ፣ ሰውና ሰይጣን አንድ ነው።
አንድ ላይ ሆኖ፣ አንድ ላይ ሆኖ እንደውም አንዳንዱ ይብሳል ይብሳል አንዳንዱ።
እንደውም ከእናንተ?
አዎ፣ እኛ አሁን እርስ በርሳችን ምንም አንልም። ሰው ግን አንድ ሆኖ ራሱ በዘመዱ ላይ ያው ነው ይሰራል።
አሁን እሱ ሰላም በለው። አንድ ላይ
ሰላም ነህ? ሰላም ነህ? እንዴት ነው ጉዞ ነው? መቼ ልታስብ?
ልሂድ።